እኔንም ሆነ ማንንም ስታጭ ይገባሻል። ማን አብሮሽ እንደነበረ ታያለሽ። እኔ
ለምን አላስቀረኝም?
ማን ካጠገብሽ እንዳለ ታየዋለሽ ላልከው ነገር ብሩኬ ያው እንግዲህ ሀያ ያለችው ማሂ ናት ከጎኗ እንግዲህ ከሀይሚ ጎን ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እስኪ ትውስታ አንድ ድምጽ ላሰማችሁ ሀይሚ ከዚህ በፊት የገጠማትን።
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ።
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ። ቀና ብለሽ አውሪኝ እስኪ።
እሺ ልቀቀኝ። በጣም ነው የከፋኝ።
እሺ በቃ ይቅርታ፣ ይቅርታ እናቴ።
ያችሁት ነው የሀይሚን ድምጽ ሰምታችኋል። ብሩኬና ሀይሚ በፍጹም እንደዚህ ይፈጠራል ተብሎ አላልንም ነበር፣ ግን ሆነ። አንድ እህቴችን እህቴን በጣም ነው የማመሰግናት ለማዳም ቅመሞች በቃ የሚገባቸውን መልስ ስለሰጠች በጣም በጣም አድርጌ ነው የማመሰግነው። እህቴ ደጋፊ ያገኘው እንዲሁም ብሩኬ ላለበት ነገር አሁን ላይ እንደዚህ ለተፈጠረው ነገር እንዲሁም ለሀይሚ በቃ audience ማለት እንደዚህ ነው። በቃ የሁሉንም balance አድርጎ የሚያወራ የሚናገር ሰው ስሜቱ የገባው ሰው እንደዚህ በጣም ደስ ይለኛል። እውነት እስካሁን ድረስ ስንት audience አየሁ መሰላችሁ? ትክክለኛ ፈራጅ፣ ሌላው ዝም ብሎ ነው የሚጨፍረው። አንድ እችን እህቴን አገኘሁ። ሁለተኛ ደግሞ አንድ ባለፈው አምጥቼላችኋለሁ። እሱ ልጅ በጣም በቃ ትክክለኛ የሆነ ፍርድ YouTube channel ላይ ቪዲዮ ስትሰሩ በቃ ለእውነት መቆም የምሰሩት ነገር የሚያስኬድ ነገር። አሁን ሀሰን ትናንትና ሀይሚዬ አጥፍቻለሁ ይቅርታ ምናምን ባለማለቱ okay ትክክል ናችሁ። ግን ደግሞ ዛሬ ተነስታችሁ የእሱን እናት መዘቅዘቃችሁ አግባብ ነው? የእሱን እናት የሀሰንን እናት ለምን ዘቀዘቃችኋት? እናቱ ምን ታርግ? እናቱ ምን ታውቃለች? የሰራው እሱ፣ እዛ ቦታ ላይ ያጠፋው እሱ፣ ሀይሚና እሱ ናቸው እንጂ መፋለጥ ያለባቸው። እናቱ እዛ ቦታ ላይ ምን ታርግ? እናቱን የዘቀዘቃችኋት ማለት ነው። ለምን ምን አደረገች? ወለደችው እንጂ እሷ YouTube channel ተጠቃሚ አይደለች እሷ። እንዲህ በጣም ነው የሚያሳፍረውና ለዚህ አስተያየትሽ በጣም አድርጌ ነው የማመሰግንሽ እህቴ። ሳላመሰግንሽ አላልፍም። የእናትነት ጥግን አሳይተሽ ነው የተናገርሽው። እንዲሁም ደግሞ ለማዳም ቅመሞችም የሚጠቅማቸውን ነገር ነው የተናገርሽልን። እናመሰግናለን። ሰው እኮ እንሸወዳለን እኮ እውነቱን ስንሰማ ደግሞ እኛ ቆይ እኛ ከእናንተ ጋር እውነቱን ሳናቅ አብረናችሁ ስሜቱን አጋርተናችኋል አይደል? ሳናቅ ማለት ነው። ስናቅ ደግሞ ያለውን ነገር ስንነግራችሁ ለምንድን ነው የማታምኑት? ለምንድን ነው የማታምኑት? እንዴ በጣም እኮ ነው የሚገርመኝ። በእርግጥ እውነታችሁ ነው፣ ግዴታ ካፋቸው ካልሰማን ብላችኋል። ታዲያ እስከዛ ድረስ እናንተ ተጎድታችሁ ታማችሁ እስክትሞቱ ነው የምጠብቁት? የእናንተ እውነት እስከሚመጣ ድረስ በእኛ በምንናገረው ነገር መጽናናት የለባችሁም? ስለዚህ እኔ አንድ ሀይሚ እንድትሆን የማልፈልገው ነገር የሆነ መጨረሻ ላይ እነግራችኋለሁ፣ አሳያችኋለሁ። እዛ ቦታ ላይ እንድትሆን አልፈልግም ነበር በነገራችን ላይ ማለት ነው። ይሄ ነገር ያው ተፈጠረ። ምክንያቱም ከሌሎቹ ሰዎች ጋር እንደዛ ደርበው እንዲሏት አልፈልግም። በጣም ተሰምቶኛል በዛ ምክንያት ማለት ነው። ምክንያቱም ህመም ህመም ነው፣ ቀልድ ቀልድ ነው እና መጨረሻ ላይ ልነግራችሁ እችላለሁ ማለት ነው። ሌላው ስለ ሀይሚ ምንም ነገር አታውሪ ምናምን የምትሉ ልጆች ማለት ነው፣ እኔ አለማውራት የምችለው እሷ ከ YouTube ላይ ከሌለች ነው እንጂ YouTube ላይ ካለች አወራለሁ። ምክንያቱም ያለውን ነገር ከማውራት ወደኋላ አልልም። አንድና አንድ እውነት የሆነ ነገር ሳይ ይዤ እመጣለሁ ወደ ቻናሌ ማለት ነው። ሌላው ሲቀጥል ሀሰን አሁን ትናንት ልጁን አባረርኩት አለ። ማንኛውን ልጁን ያባረርከው? ብሩኬን ነው ወይስ? እኔ እኮ ግርም ነው የሚለኝ አንዳንዴ ርዕሳቸው በራሱ ግራ ነው የሚገባኝ ማለት ነው። እና ሀሰን ራሱ ልጁን አባረርኩ ሲል ምንድን ነው ያባረረው? በቃ እኔ ዶሮ ነው እንዲህ ምናምን ብዬ አልጋ ስር ራሱ እያየሁ ነበረ። ሲቀጥል ደግሞ ልክ ሀሰን ሲመጣ ማለት ነው ሀይሚ እንዴት ካልጋዋ ላይ እንደተነሳች በዛ ሰዓት፣ ቆይ መርፌው እጇ ላይ የሆነ ነገር ቢሆንስ? ቆይ እናንተ አታስቡም እንዴ? አንዳንድ ጊዜ ፈቃዷን መጠየቅ አለባችሁ ቪዲዮ ስትቀርጹ ማለት ነው። ቢያንስ የታመመ ሰው እኮ ያን ያህል ራሱ አያወራም። ለምን ይደክማታል፣ ስታወራ ይደክማታል። አነሳሷን አይታችሁታል። መርፌ እጇ ላይ ካለ በዛን ሰዓት እንዴት ነው የተነሳችው? እንዴት ነው የሆነችው? ስለዚህ በቃ የዛን ሰዓት አሁን ሀይሚ እኮ የዋህ ናት በጣም። አለሳልሰህ በቃ አጥፍቻለሁ። ጥፋት ግን መቼም ታውቃለህ አይደል? ያው ለብሩኬ ትክክል ቢሆንም መናገር ባለብህ መልኩ እንደዚህ አልነበረም መናገር ያለብህ። ግን ደግሞ ያው አድርገዋል ከሆነ አይቀር ደግሞ አሁን አንተ ማለት ያለብህ መሰለህ የሀይሚን አንጀት ለመብላት ሀይሚዬ አጥፍቻለሁ የኔ እናት ብለህ እግሯ ላይ ውድቅ ብትል ሀይሚዬ በጣም የዋህ ናት፣ እሺ ብላ ትቀበልህ ነበር። አንተ ድርቅ ብለህ ምንድነው ጥፋቴ ምንድነው ያረኩት ምናምን ብለህ ገባህ። ስለዚህ ይኸው ዛሬ እናትህን ዘቀዘቋት። እኔ እናት ሲዘቀዘቅ እኔ በጣም ነው የሚያመኝ፣ በጣም ያመኛል እናት ሲዘቀዘቅ ማለት ነው። ያው እንደለመዳችሁ እነሱን ምንም ማድረግ አይቻልም። እንግዲህ ምን ይደረግ፣ ምንም ማድረግ ስለማይቻል ያው ይሁን። ግን ያው ሁላችሁም ነገ እናት ስትሆኑ ይሄ ነገር እንደሚገጥማችሁ ማወቅ ነው ያለባችሁ። እያንዳንዱ ያያችሁትን ፎቶ ትዘቀዝቁ እናንተ ምንም እንደሆንም ያ ሰው ሌላ ነገር እንዲህ እናንተ አሁን ማለት ነው አሁን ብሩክ ጋም ሴት ስታዩ ትዘቀዝቃላችሁ። ግን እንደው ያችን ሴት ከፈለጋት እሱ ማለት ነው የሚፈልገውን ነገር ከማድረግ ይወግደዋል። እናንተ በምትዘቀዝቁት ልክ እሱ የሚፈልገው ነገር ካለ እናንተ ስለዘቀዘቃችሁት እሱ ያንን ነገር ማድረግ ምንም ያግደው ነገር አለ? የእሱን እናት ስትዘቀዝቁ፣ የሀሰንን እናት ስትዘቀዝቁ አሁን እሱ ኧረ በስመ አብ ለሰው እኮ ክፉ ነው የምታደርጉት። የምሬ ነው። ሀይሚ እዛ በተሰማ ስሜት በራሷ እንደፈለገች የመናገር መብት አላት። ምንም ማድረግ መብት አላት። ግን እናንተ እዚህ ጋር የእሱ እናት ስለተዘቀዘቀች ሀይሚ የሆነባት ነገር ይመለስላታል? አይመለስም እኮ አንዴ ሆኗል ሆኗል። ሲቀጥል ደግሞ እዚህ ቦታ ላይ እንደዚህ የምታቀናብሯት ሀይሚን እንግዲህ የቡታጅራ ላይ ታውቃላችሁ፣ ሁሉም ሆስፒታል ያልገባ ሰው የለም፣ ሁሉም ማለት ነው። ግን ሀይሚ ማለት ነው ቪታሚን እንደሌላ ከዚህ በፊት ሰምታችኋል። እዚህ ቦታ ላይ እንደዚህ አድርጋችሁ መቀለዳችሁ ትንሽ ደብሮኛል። ምክንያቱም የሀይሚ ህመሟ እውነት ነው፣ ግን ደግሞ ያመማት እንትን ነው። ይሄ ምንድነው ቪታሚን ምግብ ስለማትወስድ ቪታሚን ብቻ ነው እንጂ ሌላ ነገር አይደለም። የተሰካላት ግሉኮስ ነው። ግሉኮስ ደግሞ ማንኛውም ምግብ የማይጠቀም ሰው ይደረግለታል። So ሌላው ለድራማ የሰራውን ያው እሷን በዚህ መልኩ ስለገለጻችኋት በጣም በጣም ደብሮኛል። እንደዚህ ሆና ባትመጣ በጣም ደስ ባለኝ፣ ቪዲዮ ባልተሰራ ነበር ነው ያልኩት። እንደዚህ ማለት አሁን ባለችበት ነገር ላይ ቪዲዮ ባልተሰራ ብዬ የተመኘሁት ቪዲዮ ይሄ ነው። ለምን ብዙዎቻችሁ በጣም የሚያስጠላ የሚያስጠላ ነገር እያቀናበራችሁ ነው። ከስራችሁ ተቆጠቡ። ምክንያቱም እንደዚህ ብላችሁ ያገኛችሁት like እና subscribe ምንም ጥቅም የለውም። ይች ልጅ የእውነት እንዳመማት አይታችኋል። ከዚህ በፊትም ቡታጅራ ላይ ብሩክ አሳክሟታል ከካሜራ ጀርባ። አሁን ደግሞ ያው ብሩክ ስለሌለም ያው ካሜራው ላይም ስትጠፋ ቤተሰብ ለምን ጠፋሽ እንዳይል ብላ ማሂ በዚህ መልኩ አቀርባልናለች። ግን ደግሞ እናንተ ከሌሎቹ ሰዎች ጋር ድራማ ከሰሩት ጋር ቀላቀላችኋት ማለት really እንደሆነ ይሄ ህመሟን የማያውቅ ሰው የለም መቼስ አይደል እንዲህ ቤተሰብ። እና ያ ደግሞ ማለት ያን ይሄን ስላችሁ ደግሞ ያኔ ከባድ ነገር አይደለም። የቪታሚን እጥረት ማለት በጣም ቀላል ነገር ነው። ደም ማነስ ማለት የሆነ በተለያየ ነገር የሚመለስ ነው። በምግብ በተለያየ ነገር ይመለሳል። ያን እንድታስቡ አይደለም፣ ግን ቀላል ነገር ነው። ሌላው ምን ልላችሁ ፈልጌ ነው፣ ብሩክ እስካሁን ድረስ አልመጣም አልመጣም አልመጣም። እሱ ቢወዳት ኖሮ ይሄኔ ይመጣ ነበር እንዴ! ከየት ነው መርካቶ? ከመርካቶ መገናኛ ነው እንዴ ያለው? እሱ መርካቶ መገናኛ መሰላችሁ ያለው? እንዴት ነው የምታስቡት? ቆም ብላችሁ አስቡ። ትዕግስት ይኑራችሁ። የአሁኑ ድራማ ማለት ነው የጨረቃ family ን እንዳለ የሚፈትን ድራማ ነው የተጀመረው። ስለዚህ ተረጋጉ፣ ትዕግስት ይኑራችሁ ለሁሉም ነገር። መጨረሻ ላይ ግን የምትፈልጉት ነገር ሁሉ በሀይሚና በብሩኬ መካከል ይፈጸማል፣ ሁሉም ነገር ማለት ነው። እና እናንተ ትዕግስት ይኑራችሁ፣ ተረጋጉ። መጥፎ ነገር ለማለት አትቸኩሉ። ከሌላ ሰው ጋር ፎቶ ለመለጠፍ እናቴ ምን አላችሁት? እናቴ ለክፉ ቀን አበረታቱት። ስላበረታታችሁት ደስ ብሎኛል። ለክፉ ቀን ይሆነናል እኮ ብላችሁ የምንለጥፉት ከሱ ጋራ እንደዛ እየጻፋችሁ ብሩኬን dislike እያላችሁ የምንለጥፉት ምን ለማለት ፈልጋችሁ ነው? ምን ለማለት? እኛ እኮ ማለት ነው የእውነት እኛ ሀይሚና ብሩኬ የምንወዳቸው ከሆነ ጥፋታቸው እንኳን ቢያመንም ጥፋታቸውን አምነን እነሱን አስታርቀን ከዛ በኋላ እናንተማ እንደዚህ ናችሁ እኮ ብለን መናገር እንችላለን። ግን አሁን እነሱ በሌላ mood ውስጥ ባሉበት ውስጥ የኛ ማጨብጨብ የኛ መጥፎ ነገር ማለት ለነሱ እንደማያቀራርባቸው ነው የምነግራችሁ ቤተሰብ። ስለዚህ አንዳንዴ ቆም እያልን እናስብ። በቃ ሀይሚን ምን ቦታ ላይ ነው የምናውቃት? ምን ቦታ ላይ እንደዚህ ለምን ሆነች? ብሩኬ ለምን እንደዚህ ይሄ ቦታ ላይ ሆነ ብላችሁ ያንን ነገር ለመመለስ ነው እንጂ በቃ እሱማ እንደዚህ ነበረ፣ እሱማ እንዲህ ነው፣ እሱ እዚህ ቦታ አየሁት፣ እሷማ እንደዚህ ያደረገች ምናምን፣ ይሄ አይደለም ቤተሰብነት ማለት ነው። እና ሁሉም ነገር በተስተካከለ ሁኔታ ተፈጽሞ ታያላችሁ፣ ትደሰቱበታላችሁ። ይሄ ነገር ደግሞ እኔ ስላችሁ አሁን አይገባችሁም፣ በኋላ ነው የሚገባችሁ። ግን ሁላችሁም ተረጋግታችሁ መጥፎ ቃል ሳታወጡ ይሄ ሀይሚን እንዲህ አትበያት፣ ሀይሚ እንደዚህ፣ እኔ ስላወራው እኮ የሀይሚ ክብር አይቀንስም፣ የሀይሚ ማንነት አይቀንስም። እኔ ደግሞ ሀይሚዬን በጥሩ ነገር ነው እንጂ በመጥፎ ቦታ ላይ አልጽፋትም። ይሄንን ልቦናዬና ፈጣሪ ነው የሚያውቀው። ገባችሁ? ብሩክ ብሩክ ምለው ደግሞ በጣም ለብሩክ ብዙ ጠላቶች ስላላችሁ ነው። ብዙ ጠላቶች አላችሁ። በእነሱ መካከል ደግሞ ይሄንን ነገር በቃ ለመለያየት ብዙ ብዙ የምታደርጉት ጥረት አለ። ሴቶች ሆናችሁ፣ ሴት ሆናችሁ ሀይሚን የጠቀማችሁ እየመሰላችሁ ማለት ነው። ሴት ሆነሽ ሀይሚን ትላላችሁ። ሀይሚ ምንም በብሩክ እንደማትደራደር ስለማቅ ነው። ስለዚህ ቤተሰብ አንድነታችሁ አሁን ላይ ያስፈልጋል። መጥፎ ነገር አትናገሩ። ደግ ደጉን ካሰብን ሁሉም ደግ ይሆናል። ሀይሚ በቡሩኬ መቼም ቢሆን ተጎድታ አናያትም፣ ተደስታ እንጂ ማለት ነው። ቤተሰብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye። ወዳችኋለሁ።